የተወደዳችሁ ወንድሞችና እህቶች በእግዚአብሔር በአምላካችን ስም እንደምን አመሻችሁ? አሜን። ቸርነትና ምሕረት የባህሪ የሆነ የአባቶቻችን የቅዱሳን የነ አብርሃም የነ ይስሐቅ የነ ያዕቆብ በዘመናችን ደግሞ የእኛ አምላክና አባት ልዑል እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ እንደ እግዚአብሔር ፈቃድ ዛሬ ፍኖተ ቅዱሳን የሚለውን መጽሐፍ በተወሰነ ሁኔታ እንዳስሳለን። እንግዲህ በተለይ ሁለተኛ ዓመት ነገረ ቅዱሳን ተምራችኋል። ከትምህርቱ ባሻገር ደግሞ የበለጠ ይህን በማንበብ ደግሞ ያወቃችሁትን እውቀት እንድታጎለብቱ ያደርጋችኋል። ስለዚህ በተወሰነ ሁኔታ ያው መጽሐፉ በጣም ብዙ ነገር ነው አጭቆ የያዘው፣ ግን በተወሰነ ሁኔታ የተወሰኑትን ማብራሪያ እሰጣለሁ፣ የተወሰኑትን ደግሞ የያዙትን ነገሮች ብቻ ገለጻ አደርግላችኋለሁ። እንግዲህ ያው መጽሐፉ እዚህ ላይ እንደምታዩት ፍኖተ ቅዱሳን የሚባል መጽሐፍ ነው። እንግዲህ ከበሩ እንደምታዩት ቅዱሳን ስዕላት ያለበትና ከላይ ደግሞ ቅዱሳንን ለእንደዚያ ክብር ያበቃቸው እግዚአብሔር ከላይ ይታያል ማለት ነው። እሺ፣ ይህን መጽሐፍ የምንዳስሰው እዚህ ላይ ባሉት በእነዚህ ርዕሶች ዳሰሳው እናደርጋለን ማለት ነው። እነዚህ መግቢያው፣ የመጽሐፉ አዘጋጅ ማንነት፣ ጸሐፊው ከዚህ በፊት ያዘጋጃቸው፣ ስለ መጽሐፉ አንዳንድ ነገሮች፣ አጠቃላይ ስለ መጽሐፉ አጻጻፍ፣ የመጽሐፉ አከፋፈል፣ የመጽሐፉ ጥቅም፣ እነዚህን እንዳስሳለን ማለት ነው። አምላከ ቅዱሳን ከሁላችን ጋር ይሁን። እሺ፣ መግቢያው እንግዲህ መግቢያውን እንደምታዩት ፍኖተ ቅዱሳን፣ ይሄ ቃሉ የሁለት ቃላት ጥምረት ነው። ፍኖትና ቅዱሳን የሚል ማለት ነው። ፍኖት ማለት መንገድ ማለት ነው። እንግዲህ መንገድ ማለት ደግሞ የምንፈልግበት የምናስብበት ቦታ ላይ የሚያደርሰን ማለት ነው። ስለዚህ ወደ ቅዱሳን ኅብረት የሚያደርሰን መንገድ ማለት ነው። አጠቃላይ ትርጉሙን ስንመለከት ወደ ቅዱሳን የሚያደርሰን መንገድ ማለት ነው። እንግዲህ ቅዱሳን ስንል ሶስት ትርጉሞችን እናያለን። ቅዱሳን በሚል፣ ቅድስት በሚል አንቀጽ እናያለን። እነዚህ እንግዲህ ቅዱሳን ስንል እነዚህ ሶስቱ ነገሮችን ታሳቢ እናደርጋለን ማለት ነው። የመጀመሪያው የእግዚአብሔርን ቅድስና፣ እግዚአብሔርም ቅዱስ ነው። ሁለተኛው የክርስቲያኖችን ቅድስና፣ እያንዳንዱ ክርስቲያን ቅዱስ ነው። ሶስተኛው ደግሞ የተለዩ ቅዱሳን የምንላቸው ደግሞ ከሁለተኞቹ ደግሞ በደረጃ ከፍ ያሉ ማለት ነው። ከራሳቸው አልፈው ቅድስናቸው ለሌሎች የተረፈ እነዚህን የተለዩ ቅዱሳን እንላቸዋለን። እንግዲህ ከቅዱሳን ከሚባሉ ክርስቲያኖች በተለየ ሁኔታ ማለት ነው። እንግዲህ እነዚህን ሶስቱን የምንዳስስበት ማለት ነው። የእግዚአብሔርን ቅድስና የምናይበት፣ የክርስቲያኖችን ቅድስና የምናይበት፣ እንደገና ደግሞ የተለዩ ቅዱሳንን ደግሞ የቅድስና መንገዳቸውን የምናይበት ነው ማለት ነው። እሺ፣ የመጽሐፉ አዘጋጅ ማንነት እንግዲህ መጽሐፉን ያዘጋጀው ዲያቆን ያረጋል አበጋዝ ይባላል። ከቅድስት ሥላሴ በዲግሪ ተመርቀዋል። እንግዲህ ቦታቸው እዚሁ አዲስ አበባ ነው። የስራ ድርሻቸው በማህበረ ቅዱሳን በአገልጋይነት ነው። እንግዲህ ሌላውን እሳቸውም እንደዚህ አይነት ሙገሳና ክብር ስለማይፈልጉ ሌላውን እውቀታቸውና ትምህርታቸውን እንተወው። እሺ፣ እንግዲህ በደራሲው ዲያቆን ያረጋል አበጋዝ ከዚህ በፊት የተዘጋጁ መጽሐፍቶች እዚህ ላይ እንደምታዩቸው ቃል ኪዳን በነገረ ድህነት፣ ነገረ ቅዱሳን፣ የቅዱስ አትናቴዎስ ሕይወቱና ትምህርቱ፣ የቅዱስ ዮሐንስ አፈወርቅ ሕይወቱና ትምህርቱ፣ የቅዱስ ጎርጎርዮስ ዘኢንዚናንዙ ሕይወቱና ትምህርቱ፣ ሳይንስና ሃይማኖት፣ ኦሪት ዘፍጥረት ማብራሪያ፣ መድሎተ ጽድቅ ከ1 እስከ 3፣ ከበረሃውያን ሕይወትና አንደበት፣ የተሐድሶ ፕሮቴስታንቶች የእምነት መገለጫ ኢ ኦርቶዶክሳዊነት ሲጋለጥ፣ አድማሱ ጀንበሬ ሕይወቱና ስራዎቹ እና አሁን የምናየው ፍኖተ ቅዱሳን።
እንግዲህ እኔ ከተለያዩ መረጃዎች ካገኟቸው መጽሐፍቶች መካከል እነዚህ 14ቱ መጽሐፍቶች የሚጠቀሱ ናቸው። እንግዲህ ሽፋናቸውን እንመልከት። እንግዲህ አሁን በስም ዝርዝር ያየናቸው መጽሐፍቶች እነዚህ ናቸው። የተሐድሶ ፕሮቴስታንት፣ ቃል ኪዳን በነገረ ድህነት፣ ከበረሃውያን ሕይወቱ የሚለው በጣም የቆዩ መጽሐፍቶች ናቸው። ከሌሎች ጸሐፊያን ጋር አብረው የተዘጋጁ መጽሐፍቶች እኔ ያገኟቸው ነገረ ቅዱሳን 3 የሚል በማኅበረ ቅዱሳን የተዘጋጀ ነው። አድማሱ ጀንበሬ፣ ይሄም ከሌሎች ጸሐፊያን ጋር አብሮ የተጻፈ ነው። ሌላው ከላይ የምታዩቸው ሐመር መጽሔቶች በዋና አዘጋጅነት ያዘጋጇቸው እንደሆነ ለማሳየት ነው። እሺ፣ ፍኖተ ቅዱሳን መጽሐፉ ወደ 216 ገጽ አለው። የታተመበትን ቦታ አይገልጽም። የህትመት ቀኑ 1993 ዓመተ ምህረት ታትሟል። እንግዲህ እትሙም እኔ ያገኘሁት አንደኛ እትሙን ነው። የመጽሐፉ ዋጋ በዛ ጊዜ 13 ብር ነው። የመጽሐፉ አከፋፈል መጽሐፉ በ13 በ12 ምዕራፍ የተከፈለ ነው። ስለዚህ ስለ ቅዱሳን አጠቃላይ ያለውን ነገር ለማስቀመጥ ሞክሯል ጸሐፊው። እሺ፣ አጠቃላይ ስለ መጽሐፉ አጻጻፍ ስናይ ደግሞ መጽሐፉ የቅዱሳንን ጥበብና ከዲያብሎስ ጋር ተጋድለው ወደ ሕይወት ክርስቶስ ያደረጉትን ጉዞ የሚያሳይ ነው። አጠቃላይ መጽሐፉ የቅዱሳንን ጥበብ እንደገና ደግሞ ከዲያብሎስ ጋር ተጋድለው ወደ ክርስቶስ፣ ወደ ሕይወት ወደ ሆነው ወደ ክርስቶስ ያደረጉትን ጉዞ የሚያሳይ ነው። ሌላው በዚህ መጽሐፍ ላይ እንደ ማሳሰቢያ የተቀመጠው የጽድቅ ስራ እንደ አቅምና ችሎታ በየትኛውም ቦታ ሆኖ ሊሰራ የሚቻል መሆኑን ጠቁሟል። ማለት በአንድ ጊዜ ወደ ቅድስና ደረጃ ላይ የሚደረስ እንዳልሆነ፣ ከትንሽ ጀምሮ ነው ወደ ቅድስና ደረጃ ሊደረስ የሚችለው እንደሆነ ገልጿል። እንግዲህ ይህንን ሲያንጸባርቅ ማቴዎስ 19:20 ላይ ያለውን ጎበዙም ይህንን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ነገር ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መጥተህም ተከተለኝ አለው ይላል። ስለዚህ የቅድስናውን መንገድ እየሄደ ያለው ሰው ጠየቀው። ስለዚህ ሲጠይቀው ፍጹም ልትሆን ብትወድ፣ ፍጹም የሚለው ቃል የቅዱሳንን ደረጃቸውን የሚያመላክት ነው። የመጨረሻውን ደረጃ ይህን ሁሉ ጠብቃል ከልጅነት ጀመረ። ስለዚህ ፍጹም መሆን የምትፈልግ ከሆነ ግን ያለን ሁሉ ትተህ ተከተለኝ ብሎታል። ስለዚህ እነዚህን ነገሮች እንድንገነዘብ በተወሰነ ሁኔታ መጽሐፉ ላይ ያስቀምጣል። እንግዲህ ምዕራፎቹ እነዚህ ናቸው። ቅድስና ምን እንደሆነ፣ የቅዱሳን ተጋድሎ፣ ክብረ ቅዱሳን፣ የቅዱሳን እረፍት፣ ቅዱሳን ከእረፍታቸው በኋላ፣ የቅዱሳን አማላጅነት፣ እግዚአብሔር ለቅዱሳን ያለው ተቆርቋሪነት፣ ስለ ቅዱሳን መናገር፣ በረከተ ቅዱሳን እንዴት ይገኛል፣ የቅዱሳንን ስራ የያዙ መጻሕፍት፣ የገዳማዊ ሕይወትን አጀማመርና እድገት፣ ማዕረጋተ ቅዱሳን። ስለዚህ ያልዳሰሰው ምንም አይነት ነገር የለም ማለት ነው። ሁሉንም ለመዳሰስ ሞክሯል። በተወሰነ ሁኔታ እያንዳንዱን እያየን እንሄዳለን። ምዕራፍ 1 ቅድስና ምንድን ነው? እንግዲህ በዚህ መጽሐፍ በዚህ ምዕራፍ ላይ ቅድስናን በደንብ አድርጎ ይተረጉማል፣ ያብራራል። የመጀመሪያው የባህሪ ቅድስና፣ መጽሐፉ እያንዳንዱ ላለው ትምህርት በአጠቃላይ መጀመሪያ የሚሰጠው የመጽሐፍ ቅዱስ ማስረጃ ቃል ነው። ከዛ ነው ሌሎቹን የሚሄደው። ስለዚህ ትምህርቱን ለሚጀምሩ፣ የቅዱሳንን ማንነት ለማወቅ የሚፈልግ አዲስ ክርስቲያን ይህንን መጽሐፍ ካነበበ በመጽሐፍ ቅዱስ ማስረጃነት ብዙ ነገሮችን ያገኛል። ስለዚህ የባህሪ ቅድስና፣ እንግዲህ የባህሪ ቅድስና የምንለው እነዚህን ጥቅሶች ተመልከቷቸው። እኔ እግዚአብሔር ቅዱስ ነኝና፣ እንደ እግዚአብሔር ቅዱስ የለምና፣ አንተ ብቻ ቅዱስ ነህና። እነዚህ ጥቅሶች የሚያመላክቱት ቅድስና የእግዚአብሔር የባህሪው እንደሆነ ማንም ያልሰጠው ማንም የማይወስድበት በዚህ ጊዜ ተሰጠው በዚህ ጊዜ ደግሞ የሚወሰድ ነው የማይባል ስለዚህ ሊነገር የማይችል ቅድስና ነው። ስለዚህ ቅዱስ መሆኑን ብቻ ነው። የእግዚአብሔርን ቅድስና ልንገልጽበት የምንችልበት የተለየ ቋንቋ የለንም። አንድም ሌሎቹ ቅዱሳን የሚከብሩት በእግዚአብሔር ስለሆነ የተለየ ስም ሊሰጠው አልተፈለገም። ለምን ሲባል እግዚአብሔር በሱ ቅድስና አማካኝነት እነሱ እንዲከብሩ ስለፈለገ። ስለዚህ በምንድን ነው የምናውቀው ስንል መጨረሻ እናያለን። ሁለተኛው የጸጋ ቅድስና፣ የጸጋ ቅድስና የሚለው ደግሞ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ። ስለዚህ ይሄ ቅድስና ከእግዚአብሔር የተሰጠ ለማን? ለሰዎች። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። እንግዲህ ይሄ የሚያመላክተው ቅድስና የተሰጠው ከእግዚአብሔር እንደሆነ የተሰጠው ደግሞ ለሁሉም እንደሆነ ተለይቶ ለነገሌ ለነገሌ ተብሎ የተሰጠ አይደለም፣ ለሁሉም የተሰጠ ቅድስና ነው። ደግሞ እንደዚህ በደንብ አድርጎ ይገልጸዋል። አንደኛ ጴጥሮስ 1:15 ላይ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ክብርና ምስጋና ለስሙ ይሁን። ይሄ እንግዲህ በጸጋ ለሰዎች ሁሉ የተሰጠ ነው። ከእግዚአብሔር የተሰጠ ቅድስና ነው። ስለዚህ ቅዱስ ብለን ስንጠራ እነዚህን ያካትታል። እዚህ ቅድስና ውስጥ ሁለት ነገሮች እናያለን። የመጀመሪያው ክርስቲያኖች በአጠቃላይ ቅዱስ ተብለው ይጠራሉ። ሁለተኛው ደግሞ በተለየ ሁኔታ ቅድስናቸው ከራሳቸው አልፎ ለሌሎች የተረፈ እነሱም ቅዱሳን ይባላሉ። ስለዚህ አሁን በሕሊናችን ቅዱስ ብለን ስንጠራ የሚባለው ማን እንደሆነ አይተን ለምን ቅዱስ እንደተባለ ልናረጋግጥ ይገባል ማለት ነው። እንግዲህ ይህን በቅዱሳት መጻሕፍት ላይ በደንብ በኋላ እናረጋግጠዋለን። ስለዚህ ቅዱስ ተብሎ የተጠሩ ከሆነ እንዴት እንለያለን ሲባል የሚለየው በሕሊና ነው። ስለዚህ የሚጠራው ቅዱስ ሲባል ለምንድን ነው ቅዱስ የተባለው? ብፁዕ ወቅዱስ አቡነ ማትያስ። ስለዚህ እሳቸው ቅዱስ ሲባሉ የተባሉት ለምንድን ነው? ስለዚህ የእሳቸውን ቅዱስ መባል ሕይወታቸውን ካሳለፉ ቅዱሳን ጋር ማነጻጸር ተገቢ አይደለም። ከቅዱሳን መላእክት ጋር ማነጻጸር ተገቢ አይደለም። ከእግዚአብሔር ጋር ማነጻጸር ተገቢ አይደለም። ስለዚህ ለእያንዳንዱ ቅዱስ ይባላል ማለት ነው። አሁን በዝርዝር ደግሞ እንመጣበታለን። ይህን ቅድስና ለሁሉም ነው የሰጠው። ስለዚህ አጠራራቸውን በሕሊናችን ለማን እንደሆነና በዛ ቅድስና መሰረት እንዴት አድርገን ማክበር እንዳለብን መገንዘብ የሚጠበቅብን ከኛ ነው ማለት ነው። እሺ፣ ቅድስና ከእግዚአብሔር ስለመሰጠቱ እንግዲህ ቅድስና ቅድም እንዳልኳችሁ ከእግዚአብሔር የሰጠ ነው። ቅዱሳን መላእክት፣ ቅዱሳን መካናት፣ ቅዱሳን ዕለታት፣ ቅዱሳን ነዋያት፣ ቅዱሳን ሰዎች ወዘተ። ስለዚህ እግዚአብሔር ጸጋውን ሰጥቶ የሚቀድሳቸው የሚያከብራቸው አሉ። ስለዚህ እነዛ ቅዱሳን ተብለው ይጠራሉ። ቅዱሳን ሰዎች የሚባሉት ደግሞ በክርስቶስ ያመኑ ምዕመናን፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን ሊቃውንት ወዘተ እንደየተግባራቸው ቅድስና ያገኙ ቅዱስ ተብለው ይጠራሉ። ቅዱስ ማለት አሁን ቃሉ የግዕዝ ቃል በመሆኑ ለእኛ በተለየ ሁኔታ ከፍ አለብን እንጂ ምን ማለት ነው? ቅዱስ ማለት ምን ማለት ነው? አዎ፣ የተለየ ልዩ ማለት ነው። ስለዚህ የተለዩ ስንል ከምን ለምን የሚለው ጥያቄ ማንሳት እንችላለን። ስለዚህ አማርኛው ቅዱስ የምንለውን ቃል በበለጠ ሁኔታ ይተረጉምልናል ማለት ነው። ስለዚህ አንድን ሰው አንተ እኮ የተለየህ ነው ስንለው ምን እያለ ነው? ቅዱስ እያልነው ነው። ግን እሱን የተለየ ነው ስንል በደንብ እንረዳለን፣ አድማጩም ይረዳናል ለምን እንዳልነው ማለት ነው፣ ከምን እንዳልነው እየተግባባን ነው። ስለዚህ እሱን በደንብ አድርጎ ይገልጻል። ስለዚህ እነዚህ ሁሉ ቅዱስ ተብሎ ተጠርተዋል። እንግዲህ በክርስቶስ ያመኑ ቅዱሳን ስንል ማንን ነው? እናንተን በክርስቶስ ያመኑ ሰዎች ሁሉ ቅዱሳን ተብለው ይጠራሉ። የመጀመሪያዎቹ ክርስቲያኖች ተብለው ከመጠራታቸው በፊት አጠራራቸው ልክ በእንደዚህ አይነት ሁኔታ ነበረ። ይሄ ደግሞ በመጽሐፍ ቅዱስ ውስጥ በስፋት እናገኛለን። የተወሰኑትን እንመልከት። ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ዕብራውያን 3:1 ላይ ከሰማያዊ ጥሪ ማለት ከክርስቶስ ጥሪ፣ ክርስቶስን በማመን የሚገኘውን ጸጋ ተካፋይ የሆናችሁ ምን ቅዱሳን። አሁን ክርስቶስን በማመን በክርስቶስ የሚገኘው ድህነት ተካፋይ ስለሆኑ ምን ብለዋል? ተቀድሰዋል። ስለዚህ እነሱ ምን ተብለው ይጠራሉ? ቅዱሳን ብለው ይጠራሉ። አሁን ቅዱስ ብሎ ሲጠሯቸው ግን በተለየ መንገድ አይደለም ማለት ነው። አሁን እኛ በሕሊናችን ቅዱስ የምንላቸው አቡነ ተክለ ሃይማኖትን፣ አቡነ ገብረ መንፈስ ቅዱስን፣ ሌሎቹን ቅዱሳን ነው ሕሊናችን ላይ ቅዱስ የሚለው ነገር ሲመጣ። ስለዚህ እነዚህም ቅዱሳን ተብለው ይጠራሉ። ስለዚህ ቅዱሳን ወንድሞች ሆይ ያላቸው በክርስቶስ ያመኑትን ነው። ሌላ እንመልከት። ፊልጵስዩስ 1:1 ላይ የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉ ቅዱሳን ሁሉ። በማን? በክርስቶስ ኢየሱስ ላሉ ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እነዚህ በክርስቶስ ያመኑ ቅዱሳን ተብለው ይጠራሉ። ለምንድን ነው ቅዱሳን የሚባሉ ሲባል የእግዚአብሔር መንግስት የምትወረሰው በቅድስና ነው። ስለዚህ አሁን የእግዚአብሔር መንግስት የሚወርሱ ክርስቲያኖች በአጠቃላይ የሚወርሱ ከሆኑ ምንድን ናቸው? ቅዱስ ናቸው። ወደዛች ወደ ተቀደሰች ከተማ የሚገቡ ሰዎች የተቀደሱ ናቸው። ስለዚህ የኛ ሁሉ ትግል ምንድን ነው? ንስሐ በመግባት ስጋ ወደሙን በመቀበል ምን እያደረግን ነው? መንግስተ ሰማያትን ለመውረስ። መንግስተ ሰማያትን ለመውረስ ደግሞ ከሆነ ደግሞ ምን እያልን ነው ማለት ነው? እየተቀደስን ነው ማለት ነው። ስለዚህ በእያንዳንዷ የምንፈጽማት መንፈሳዊ አገልግሎት በየዕለቱ እየተቀደስን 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 ነው የምንመጣው። ስለዚህ መቀደስ ነው ማለት ነው። ንስሐ መግባት መቀደስ ነው። ስጋ ወደሙን መቀበል መቀደስ ነው። መንፈሳዊ ትሩፋቶችን መተግበር ምን ማለት ነው? መቀደስ ነው። ስለዚህ መንግስተ ሰማያትን የሚያወርስ ወይም መንግስተ ሰማያትን ለመውረስ የሚያበቃ ቅድስና ነው ማለት ነው። ይሄ ቅድስና አሁን የምናየው የቅዱሳን ግን ቅዱሳን የምንላቸው ግን መንግስተ ሰማያት ለመውረስ አይደለም። ከዛ በበለጠ ሁኔታ ለምእመናን ለክርስቲያኖች ምን ለመሆን? አዎ በረከት ለመሆን። ስለዚህ የነሱ ቅድስና ለሌሎች ምን የሚል ነው? የሚተርፍ ነው። የኛ ቅድስና መንግስተ ሰማያት ለመውረስ ነው። የነሱ ቅድስና ግን ለኛ የሚተርፍ ነው። እየተግባባን ነው። ስለዚህ እነዚህ ነገሮች ሁሉ በደንብ አድርጎ ይዘረዝራል። እሺ፣ እነዚህ የተወሰነ የቅዱሳንን ስዕላት ለማሳየት ነው። እንግዲህ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ወዘተ እነዚህ በዋነኝነት የሚጠቀሱትን ነው። እሺ፣ የቅድስና ሕይወት እንግዲህ የቅድስና ሕይወት አስቀድሞም በብሉይ ኪዳን ነበረ። ግን በብሉይ ኪዳን የነበረው የቅድስና ሕይወት መንግስተ ሰማያት የማያስገባ ወደ ቀደመ ርስት የማያስመልስ የነበረ ግን ብዙዎቹ የዛ ሰዓት ግን በቅድስና ሲጠሩ እናያለን። ወደ አዲስ ኪዳን ስንመጣ ግን በክርስቶስ የተቀደሱ ምእመናን መንግስቱን ለመውረስ ብቁ የሆኑ ለሌሎችም የሚተርፉ ቅዱሳን የተገኙበት ነው። ስለዚህ ስለ ስሜ ቤቶችን ወይም ወንድሞችን ወይም ደግሞ እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትን ይወርሳል። አሁን 100 እጥፍ ይቀበላል ማለት የቅዱሳንን የዘላለም ሕይወትን ይወርሳል ማለት አሁን እነዚህ ነገሮች እኛንም ይመለከታል፣ ቅዱሳንን ብቻ የሚመለከት አይደለም። ስለዚህ እኛ በቤተሰባችን ውስጥ መናፍቅ ካልሆናችሁ የሚለን ቤተሰብ ከሆነ ከዛ ምን ማድረግ አለብን? ምን ማድረግ አለብን? መለየት አለብን። ስለዚህ ምን ሆንን ማለት ነው? እናታችንን አባታችንን ስለ ክርስቶስ ብለን ምን አለን? ወጣን። የቅዱሳን ደግሞ ወደው ፈቅደው ስለዚህ ቤተሰባቸውን ሕይወታቸውን ጥለው የወጡ ናቸው ቅዱሳን ምንላቸው። እነሱ ደግሞ 100 እጥፍ የሚቀበሉ እኛንም ይመለከታል ማለት ነው። ስለዚህ አሁን ይህን ስናይ አሁንም በሕሊናችን ያሉትን ቅዱሳንን ብቻ ሳይሆን እኛንም ይመለከተናል እንደየደረጃችን ማለት ነው። እነሱ ወደው ነው ቤታቸውን፣ እህታቸውን፣ አባታቸውን ጥለው የወጡት። እነሱ ግን ሳይገደዱ ጥለው የወጡ ናቸው። እነዚህ ደግሞ 100 እጥፍ ሌላ የሚተርፍ ቅድስና የሚተርፋቸው ናቸው። የቅዱሳን ጥሪ እንግዲህ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ይላል ማቴዎስ 22:14። ይሄ ምን ማለት ነው? የተጠሩ ብዙዎች ናቸው፣ ሁሉም ተጠርተዋል ማለት ነው። ያልተጠራ የለም። ግን በቅድስና ማዕረግ ውስጥ የሚያልፈው ግን ጥቂት ነው ነው። አንድም የማይጸድቅ ጥቂት ነው። እንደ ይሁዳ አይነት፣ እንደ ዴማስ አይነት ተጠርቶ ሳለ የዓለም ብልጭልጭ ናፍቆት የሄደ፣ ስለዚህ እነሱንም የሚያሳይ ነው። እንግዲህ ጥሪ ስንል ሁሉም ተጠርቷል ማለት ነው። ለምን? ለቅድስና መንግስቱን ለመውረስ። ለምን? ሌሎቹም ምን ለመትረፍ ተጠርተዋል። ግን ወደ ቅድስና ደረጃ ወደ ቅዱሳን ደረጃ የሚያድጉ ጥቂቶች ናቸው። ሌሎቹ ደግሞ መንግስተ ሰማያትን ይወርሳሉ። ሌሎች ለመትረፍ የሚዘጋጁ ግን ጥቂቶች መሆናቸውን ይገልጻል። እንግዲህ ጥሪ በተለያየ መንገድ ጥሪዎች ይከናወናሉ። ርዕሰ ባሕታዊ አባ ጳውሊ እናገኛለን። አባ ጳውሊ አጠራሩ እንዴት ነበረ? ከወንድሙ ጋር ተጣልቶ ለመዳኘት በሚሄድበት ሰዓት አንድ የታወቀ ሀብታም ሞቶ ተሸክመውት ሲወስዱ ምንድነው ብሎ ሲጠይቅ አንድ ሀብታም ነው፣ ይኸው ንብረቱ እንዳለ ጥሎ ሄደ ብሎ ነገሩት። እኔ መቼ ልሙት የማላቅ ሰው እንዴት በእንደዚህ አይነት ሁኔታ ከወንድሜ ጋር እከራከራለሁ ብሎ የዛኑ ሰዓት ዓለምን ትቶ መነነ፣ ወይ ደግሞ ከዓለማዊ ሕይወት ወጣ ማለት ነው። ስለዚህ ጥሪ በተለያየ መንገድ ጥሪዎች ይከናወናሉ። የእግዚአብሔር ምርጫ እዚህ መጽሐፍ ላይ ብዙ አንድ ወደ ሶስት የሚሆኑ የሚያደነጋግሩ የሚመስሉ ጥቅሶች አሉ። እነሱም በደንብ አድርጎ ያብራራቸዋል። ዋና ዋና ነጥቦችን ብቻ እንመልከት። መጽሐፉ ላይ ግን እኔ ለትንሽ ደቂቃ የገለጽኩት አይደለም፣ አገላለጹ በደንብ ነው የሚያብራራው። ተነክሮ ኃጥአን እማኅፀን፣ ኃጥአን ከማኅፀን ጀምሮ ተለዩ፣ መዝሙር 57:3 ላይ። ስለዚህ ገና ከማኅፀን ሳለ ኃጢአተኛ መሆናቸው ከተረጋገጠ መልፋታቸው ምን ድካም አለው የሚል ጥያቄ ሊያስነሳ ይችላል። እንደዛ እስከሆነ ለምን ከማኅፀን እንዲወጣ አደረገው ብለንም መጠየቅ እንችላለን። ስለዚህ ምን ማለት ነው? መልካም ስራ የሚሰሩበት ጸጋ ተሰጥቷቸው ይሄንን ሳይጠቀሙበት የቀሩትን ነው። አሁን እነሱ እንደዛ ማለት እንችላለን። እሱ እኮ እንደው ገና ከማህፀንም የተረገመ ነው የሚመስለው፣ ከስራቸው የተነሳ እንደዚህም ይባላል። ስለዚህ መጠቀም እየቻሉ ከማህፀን ጀምሮ ጸጋ ተሰጥቷቸው ያንን ነገር መጠቀም ባለመቻላቸው ከማህፀን ጀምረው ተለዩ ብሎ ሊጠቀስ ችሏል። እሱ ደግሞ በበለጠ ሁኔታ ያብራራል። በደንብ ገብታችሁ እናንተ መጽሐፉን አንብቡት። ያዕቆብን ወደድኩ ኤሳውን ጠላሁ። ያዕቆብን በተለየ ሁኔታ ወዶ ኤሳውን ደግሞ የሚጠላበት ምክንያት ምንድን ነው? ምን ማለት ነው? ስለዚህ ይህን ደግሞ ምን ብሎ ይገልጸዋል? የእግዚአብሔርን አዋቂነት፣ የእግዚአብሔርን አዋቂነት አሁን በሰው ሰውኛው ተነገረ እንጂ ጠላው ሲል ገና በማኅፀን ውስጥ የተጠላ ሆኖ አይደለም፣ ግን እንደተጠላ ሆኖ የሚቀጥል ስለሆነ ይሄ የእግዚአብሔርን አዋቂነት የእያንዳንዳችን ማንነት ያውቃል። ያ ማለት ግን ተወስኗል ማለት አይደለም። ስለዚህ ይሄንን ደግሞ በስፋት ያብራራል። ሌላው በ40 ቀን ትሾመዋለህ ባለጸጋ ለመሆን ለመድህየት ቢሆንም ለመጽደቅም ለመኮነንም ቢሆን የሚል ቅዳሴ አትናቴዎስ ላይ አንድ ቃል አለ። ስለዚህ በ40 ቀን ትሾመዋለህ ማለት በ40 ቀን ጸጋ ሰጥተኸው ትሾመዋለህ፣ ትፈጥረዋለህ። ስለዚህ ለሁሉም ጸጋ ይሰጣቸዋል። ስለዚህ ያንን ጸጋ እንደሚገባ አድርጎ በመስራትና ባለመስራት ምክንያት ምን ይሆናል ማለት ነው? ይደህያል ወይም ደግሞ ይበለጽጋል፣ ይጸድቃል ወይም ደግሞ ይኮነናል። በዛ ጸጋ ባለመጠቀሙ ምክንያት በሚል በደንብ አድርጎ ይዘረዝረዋል። በተለይ አንደኛው ኃጥአን ከማኅፀን ጀምሮ ተለዩ የሚለው ኃጥአን እነማን ናቸው፣ ከማኅፀን ጀምሮ ማለት ምን ማለት ነው የሚለውን በስፋት ያብራራል። ዋናው የዝርዝሩ ጭብጥ ግን እነዚህ መሆናቸውን ነው እዚህ ላይ ያስቀመጥኩላችሁ።
ቅዱሳን የሚባሉት ምን የፈጸሙ ናቸው? ያላቸውን ሁሉ ትተው የተከተሉ ቅዱሳን ተብለው ይጠራሉ። ይህን ቅድምም አይተነዋል። ያላቸውን ሁሉ ጥለው የተከተሉ እነዚህ እነማን ናቸው? እያላቸው ያላቸውን ንብረት፣ ያላቸውን ሀብት፣ በሰዎች ያለውን መወደድ፣ እነዚህን ሁሉ ጥለው የተከተሉ ናቸው። እንዲጠሉና ጥለው እንዲከተሉ ግን ያደረጋቸው ምንም ነገር የለም። ምንድን ነው ያስገደዳቸው? ፍቅር ነው ያስገደዳቸው። እነዚህን ግን ቅድምም ብለናል። እነዚህን ግን በእኛ ላይም ሊመጡ ይችላሉ። እነዚህን ደግሞ እኛ ስንፈጽም ደግሞ መንግሥተ ሰማያትን የምንወርስበትን ነገር እናገኛለን። ግን እነዚህ ግን ቅዱሳን የምንላቸው ግን ያላቸውን ነገር ሁሉ ትተው የተከተሉ ናቸው። ሌላው ቅዱሳን የሚባሉት ሕይወታቸውን በተጋድሎ ያሳለፉ። ምን ይላል? ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል፣ እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ነገር ልታደርጉ አትችሉም። ገላትያ 5:17። ስለዚህ ይህንን በስጋና በመንፈስ ያለውን ትልቁን ተጋድሎ የፈጸሙና ነፍሳቸውን ለስጋቸው ያስገዙ፣ ስጋቸው ሳይሆን ነፍሳቸው የምትገዛው ስጋ የያዙ ሰዎች ቅዱሳን ተብለው ይጠራሉ። በጣም ብዙ ስለ ተጋድሎ በዚህ ውስጥ ይዘረዝራል መጽሐፉ። ሌላው ሩጫቸውን በድል የተወጡ እነዚህም ቅዱሳን ተብለው ይጠራሉ። አንደኛ ቆሮንቶስ 9:24 ላይ በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋው እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። ስለዚህ ሩጫቸውን በድል የተወጡ ብዙ የመጽሐፍ ቅዱስ ጥቅስ ይጠቅሳል፣ የብዙ አባቶችን ታሪክ ይዘረዝራል። ስለዚህ ሩጫቸውን በድል ያጠናቀቁ ናቸው። ስለዚህ መሮጥ ያስፈልጋል፣ መታገል ያስፈልጋል። ይሄ ደግሞ ቅዱሳንን የሚያመላክት ነው። ወደ እኛ ስንመጣ ደግሞ እኛም ደግሞ መሮጥ ይጠበቅብናል። ምን ለማድረግ? ለመጽደቅ። ስለዚህ ልክ እንደ ቅዱሳን ባይሆንም ለመጽደቅ የሚያበቃንን ግን ሊያሮጠን የሚችል ነገር ግን አለ። ሊያሮጠን የሚችል ነገር አለ። ስለዚህ ለቅዱሳኑ የሚነገረው ለእኛም ለክርስቲያኖችም የሚሆን መሆኑን በደንብ አድርጎ መረዳት ያስፈልጋል። እሺ፣ ወደ ምዕራፍ 2 ስንገባ የቅዱሳን ተጋድሎ፣ እንግዲህ አሁን ተጋድሏቸው ምን እንደሚመስል ደግሞ በዚህ በምዕራፍ 2 ላይ በስፋት በዝርዝር ያሳየናል። ምን ይላል ጳውሎስ ኤፌሶን 6:12 ላይ? መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊም ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ኤፌሶን 6:12። ስለዚህ የማይታዩ ጠላቶች አሉን ማለት ነው። ከነሱ ጋር የምናደርገው ትግል ነው ተጋድሎ የሚባለው። ስለ ተጋድሎ ደግሞ መጽሐፍ ቅዱስ በስፋት ይዘረዝራል። ስለዚህ ቅዱሳን የተጋደሏቸው ተጋድሎ ምንድን ናቸው ስንል በመጽሐፉ ላይ በስፋት ይዘረዝራል። የተወሰኑትን ደግሞ አብዛኞቹን ደግሞ ታሪክ ያስቀምጣል። እንደ አንድ ሁለቱን ብቻ ታሪኩን ከነገርኳችሁ ይበቃል። የመጀመሪያው ከተድላ ስጋ መሸሽ። ስለዚህ ስጋችን ተድላና ደስታ የምታበዛ ከሆነ ትጎዳለች። ቅዱሳንም ከቅዱሳን መንገዳቸው ይወጣሉ። አንደኛ ተጋድሏቸው ይሄ ነው። ምን ይላሉ አባቶች? ከጠገበ ይልቅ ከተራበ ይልቅ፣ በዛው ሄዳችሁ አይደል እናንተ፣ ከተራበ ይልቅ ለጠገበ አዝናለሁ ይላሉ። ይሄ ማለት ምን ማለት ነው? የተራበ ቁጥብ ይሆናል፣ የጠገበ ግን መያዣ መጨበጫው ይጠፋዋል። ሁሉን ነገር እንደፈለኩ ሊያድርግ ይላል። ስለዚህ ስጋ እንዳታይል ከተድላ ስጋ መሸሽ ተገቢ ነው። ስለዚህ እንዲህ ይላል፣ እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። ሮሜ ምዕራፍ 8 ቁጥር 12። ስለዚህ ቅዱሳን የምንላቸው ከተድላ ሥጋ ያመለጡ የሸሹ ናቸው ማለት ነው። ቅዱሳን ስንል ከዚህ ከተድላ ሥጋ የሸሹ ስንል እንዳልኳችሁ በራሳቸው ፈቃድ የተዉ ናቸው። ወደው ፈቅደው የታገሉ ናቸው። ወደኛ ስንመጣ ደግሞ እንታገላለን፣ እንወድቃለን፣ እንታገላለን፣ እንወድቃለን።
እነሱ ግን ላለመውደቅ እስከ ሕይወት ፍጻሜ ድረስ የሚታገሉ ናቸው። እነዛን ነው ቅዱሳን የምንላቸው። በመከራ መኖር አንደኛ ጴጥሮስ 4። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለዚህ በመከራ ውስጥ መኖር ለቅዱሳን ደስታ ነው። ስለዚህ በመከራውም እኩል መካፈል አለባችሁ ብሎ ሐዋርያው ቅዱስ ጳውሎስ ይናገራል። ስለዚህ መከራቸውን እንደ ክብር የቆጠሩ ናቸው ቅዱሳን የምንላቸው። እስኪ የተወሰኑት እንመልከት። አንድ አረጋዊ ለ40 ቀናት ያህል ውሃ ሳይጠጣ የመቆየት ትህርምት ነበረው። ወቅቱ በጣም ሞቃት ሲሆን ውሃ በዕቃ አድርጎ ከፊቱ ያንጠለጥል ነበር። ከአሃው አንዱ ለምን እንደዚህ እንደሚያደርግ ሲጠይቀው ውሃ ጥም እንዲያስጨንቀኝና በዚህ ከፈጣሪ ዋጋ እንዳገኝ ነው። አያቸው፣ አሁን በመከራ መኖር ማለት እነሱ ናቸው መከራውን ወደ ራሳቸው እያመጡ መከራውን ምን የሚያደርጉት የሚያሸንፉት። ስለዚህ ውሃ ጥም እንዲይዘኝ ነው። ከውሃ ጥም መሸሽ ሳይሆን ውሃ ጥምን ምን ያደርጉታል? ይታገሉታል። ስለዚህ ለማሸነፍ ጥረት ያደርጋሉ። ከአሃው የተወሰኑ ወደ በረሃ ሄደው በዛ ብቻውን በብዙ መከራና ገድል የሚኖርን አንድ ባህታዊ አባ ለምን ወደዚህ መጥተህ ብቻህን በእንዲህ ያለ መከራ ትኖራለህ? አሉት። እርሱም መልሶ እኔ እዚህ በሕይወቴ ዘመን ሁሉ የምቀበለው መከራ በገሃነም ካለው መከራ የአንድ ቀኑን እንኳን አያህልም። እኔ የምቀበለው መከራ በገሃነም ካለው ጋር አይነጻጸርም። ስለዚህ ምን መከራ ነው ትለኛለህ? እያለ ነው። ስለዚህ ለእኛ መከራ መስሎ የሚታይ ምን አስጨነቃቸው? ለምን መጥተው ወደ ከተማ አይኖሩም? ይህን የምናጣጥል ሰዎች፣ እነሱ ግን ያንን እንደ ተድላ ደስታ ይፈልጉታል። ራሳቸውን ወደ መከራ ውስጥ ይከታሉ። እንግዲህ የእነዚህን አባቶች ወደ 7 ወደ 8 ዘርዝሯል። ይህንን መጽሐፉን ስታነቡ ደግሞ የበለጠ ያስረዳቸዋል። ትግሃ ሌሊት፣ በሌሊት መትጋት እንደዚህ ይላል ማቴዎስ 26 ላይ ያው ደቀ መዛሙርቱን ተኝተው አገኛቸውና ጴጥሮስን እንዲሁ ከእኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው። ስለዚህ በሌሊት የዛ ሰዓት እሱ ሲጸልይ እነሱ ግን ይተኙ ነበረ። ስለዚህ ስጋ ደካማ ነው፣ መንፈስ ግን ተዘጋጅቷል በማለት ትጋሃ ሌሊት፣ ሌሊቱን ሙሉ ቆሞ በማደር ከእንቅልፍ ጋር የሚታገሉ፣ ይሄን ደግሞ ሆን ብለው የገቡበት ከቆሙ እግራቸውን ሳያጥፉ፣ ስለዚህ ይሄ የሚያደርጉት ተጋድሎ ነው የቅዱሳን ተጋድሎ የምንለው። ስለዚህ ራሳቸው ወደው የገቡበት የቅዱሳን ተጋድሎ ነው። እሺ፣ ቅዱሳን የሚባሉት ምን የፈጸሙ ናቸው? ያላቸውን ሁሉ ትተው የተከተሉ። ይህንም ደጋግመን ዘርዝረነዋል። ሕይወታቸውን በተጋድሎ ያሳለፉ፣ ሩጫቸውን በድል የተወጡ፣ ሩጫቸውን በድል የተወጡ፣ የጀመሩትን የገቡበትን ነገር በደንብ ያሸነፉ ቅዱሳን እንላቸዋለን። እሺ፣ አቂበ ሕዋሳት፣ ይሄ ደግሞ ሕዋሳታቸውን መጠበቅ። ይሄ ማለት እያንዳንዱ ሰውነታቸው የተቀደሰ የጦር ዕቃ እንዲሆኑ ማድረግ ማለት ነው። ስለዚህ እያንዳንዳቸውን ሰውነታቸውን ይጠብቃሉ፣ ይቆጣጠራሉ። እንደዚህ ይላል ማቴዎስ 18 ላይ፣ እጅ ወይም እግር ብታሰናክል ቆርጠህ ካንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮ ወደ ዘላለም እሳት ከምትጣል አንካሳ ወይም ጉንዱሽ ሆነ ወደ ሕይወት መግባት ይሻልሃል። ይህንንም መመሪያ ያደርጋሉ። ስለዚህ እጃቸውን፣ አፋቸውን፣ ዓይናቸውን እነዚህን ሁሉ ይቆጣጠራሉ። ከሰው ጋር ላለመገናኘት አባ አጋቶን የሚባል አንድ አባት ጸሎትን አድርጎ በጣም ቀዝቃዛ ነበርና ልክ ፀሐይ ስትወጣ ለመሞቅ ወጥቶ ደጅ ላይ ተቀምጦ ሳለ ሁለት ባላንጣዎች ተጣልተው በዛ ሲያልፍ አንዱ ሟች ያልፋል። ከዛ ገዳይ ደግሞ እየሮጠ ይመጣል። አንድ ሰው በዚህ በኩል አለፈ። አዎ አሁን አለፈ፣ ትደርስበታል አሉት። ሄደ፣ ደረሰ፣ አገኘው፣ ገደለው። ሲመለስ አገኘኸው? አዎ ገደልኩት አላቸው። ስለዚህ አንተ አይደለም የገደልከው የእኔ አፍ ነች ያስገደለችው በማለት ከዛ ሰዓት ጀምሮ በአፋቸው ድንጋይ እየያዙ ለጸሎት ብቻ ያወጡት ነበር ይላል። ይህም ታሪክ እዚህ ላይ ተካቷል። ስለዚህ ህዋሳትን መግዛት ማለት ይሄ ነው። ስለዚህ እያንዳንዱ ዓይናችንን፣ እጃችንን፣ እያንዳንዱ ሰውነታችን በህብረት ሆኖ የሚሰራ ነው። ስለዚህ መቆጣጠር ያስፈልጋል ማለት ነው። ይሄ አቂበ ህዋሳት ይባላል። በዚህ ትልቅ ተጋድሎ አድርገዋል። መንኖ ጥሪት፣ ምንም ነገር ያላቸው ሁሉ ትቶ መከተል ማለት ነው። እንግዲህ ወደ እንደዚህ ማንም ከናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ስለዚህ ሁሉን ነገር መተው እንደሚገባ ይናገራል። ስለዚህ ይሄንን ትተው የተከተሉ ቅዱሳን ተብለው ይጠራሉ። ሌላው ትህትና፣ ትህትና አንደኛው የቅዱሳን የተጋድሏቸው ውጤት ነው። ስለዚህ በተጋድሏቸው ውስጥ ትህትናን ገንዘብ ማድረግ ትልቁ ተጋድሎ ነው። አሁን ከላይ ያሉትን ነገሮች ሁሉ አብሮ የሚያካትት ነው። እነዛ ሁሉ ድል የሚነሱት በትህትና ነው። ትዕቢትሰ ጸሩ ለክርስቶስ፣ የክርስቶስ ትልቁ ጠላት ትዕቢት ነው። ስለዚህ ትዕቢትን ለማሸነፍ ደግሞ ትሁት መሆን ያስፈልጋል። እያንዳንዱ በመጽሐፍ ቅዱስ ላይ የምናነባቸው ታላላቅ ታሪኮች የተቀሰፉ ከእግዚአብሔር መቅሰፍት የመጣባቸው የመጨረሻው ኃጢአታቸው ትዕቢት ነው። ትዕቢት ነው። ለምሳሌ ሄሮድስ ሁሉን እንደፈለገ ያደርግ ነበረ። በመጨረሻ ግን ልደቱን በሚያከብርበት ሰዓት ግን ሲናገር ይሄማ የእግዚአብሔር ድምፅ ነው አሉ። እሱም ትዕቢት ተሰማው። የዛ ሰዓት እዛው በተቀመጠበት በትል ተበልቶ ሞተ ነው የሚለው። ስለዚህ ትህትናን ገንዘብ ማድረግ እጅግ በጣም አስፈላጊ ነው። ይሄ የቅዱሳን አንደኛው ሕይወታቸው ነው። ሰው ሳይወድቅ በፊት ልቡ ከፍ ከፍ ይላል፣ ትህትናም ክብረትን ትቀድማለች። ለመክበር ትሁት መሆን ያስፈልጋል። ምሳሌ 18:12። ሌላው አፍቅሮ ቢጽ፣ ሰውን ሁሉ ያለ ልዩነት መውደድ። ይህም እንደምናየው ቀላል አይደለም። ሰውን ሁሉ መውደድ። አሁን እነዚህ ሁሉ የዘረዘርናቸው ተጋድሎ ለእኛም ሕይወት ያስፈልጋሉ። በነገራችን ላይ እነዚህ ራሳቸው ፈተና ሆነው ይመጡብናል፣ እንወድቅበታለን፣ ደግሞ ምን እንነሳበታለን። ስለዚህ እነዚህንም እንደ አቅማችን ልንፈጽም ይገባናል። አፍቅሮ ቢጽ፣ ሰውን ሁሉ መውደድ። ይህን ለማግኘት ቅዱሳን ትልቅ ተጋድሎ ይፈጽማሉ። ሮሜ 13:8 ላይ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ሁሉ ፈጽሟልና። ስለዚህ በሌላ ላይ ምንም ነገር ሊኖርባችሁ አይገባም። ሰውን ሁሉ ያለ ልዩነት ውደዱ የሚል ነው። ስለዚህ አንደኛው ከተጋድሏቸው ነገሮች መካከል አንዱ አፍቅሮ ቢጽ ነው። እሺ፣ ወደ ምዕራፍ 3 እንግባ። ክብረ ቅዱሳን። የቅዱሳን ክብራቸው ምንድን ነው? ቅዱሳን ከበሩ ስንል ምን ሲያገኙ ነው የሚለውን እናያለን። አንደኛ ጴጥሮስ ላይ ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ስለዚህ ማንኛውም ነገር በእኛ ላይ ቢመጣ የምንከብርበት እንጂ የምንዋረድበት አይደለም። በተለይ ስለ ክርስቶስ ብለን ስንነቀፍ። ስለዚህ ምንድን ነው ክብራቸው ሲባል በእግዚአብሔር ገንዘብ ላይ የተሾሙ ናቸው። አንደኛው ክብራቸው ይሄ ነው። ቅዱሳን ያለውን ሁሉ መከራ ተቀብለው የከበሩ ቅዱሳን ክብራቸው ምንድን ነው? በእግዚአብሔር ገንዘብ ላይ የተሾሙ ናቸው። የእግዚአብሔር ገንዘብ ምንለው ምንድን ነው? ስለዚህ አጠቃላይ ቆጥረን የማንጨርሳቸው በፀሐይ ላይ፣ በጨረቃ ላይ፣ በከዋክብት ላይ፣ በሞት ላይ፣ በሕይወት ላይ፣ በእነዚህ ሁሉ ላይ የተሾሙ ናቸው ማለት ነው። ይህን ደግሞ ከመጽሐፍ ቅዱስ የነ ኢያሱን ታሪክ ፀሐይን ማቆም፣ ይሄ ቅዱሳን አንዱ ለቅዱሳን የተሰጣቸው ክብራቸው ነው። ስለዚህ የብዙዎቹን ይተርካል መጽሐፍ ቅዱስን መሰረት አድርጎ ስታነቡት ደግሞ የበለጠ ያብራራላቸዋል። ስለዚህ በሁሉም ገንዘብ ላይ የተሾሙ ናቸው። ምን ይላል ማቴዎስ 17:20 ላይ? እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም። ይህ የሚያመላክተው ምንም ይሁን በዚህ ምድር ላይ የሚሳነ ነገር እንደሌለ ይገልጽልናል። በእርግጥ ከኃጢአት በኋላ ነው እንጂ ፍጥረታት ከተፈጠሩ በኋላ ፍጥረት ሁሉ የበላዩ ሰው ነው። ስለዚህ አሁን ቅዱሳን ያቺ በገነት ያለውን የቅድስና ማዕረግ የሚያገኙበት ማለት ነው። በዚህ ምድር ላይ ፀሐይን ማዘዝ የሚችሉ ከሆነ፣ ጨረቃን ማዘዝ የሚችሉ ከሆነ፣ ተራራውን ማዘዝ የሚችሉ ከሆነ ያ አስቀድሞ የነበረው የንጽህና የቅድስና ሕይወትን ያገኙ መሆናቸውን የሚገልጽ ነው። ስለዚህ በእግዚአብሔር ገንዘብ ላይ ሁሉ የተሾሙ ናቸው። ሌላው እውነተኛ አካለ እግዚአብሔር ናቸው። የእግዚአብሔር አካል ናቸው። እኔ የወይን ግንድ ነኝ፣ እናንተም ደግሞ ቅርንጫፍ ናችሁ። ይህን ክብር ያገኛሉ ማለት ነው። ሌላው እግዚአብሔር ምስጢሩን የሚገልጽላቸው ናቸው። ዘፍጥረት 18 እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውራለሁን? ልክ በእንደዚህ አይነት ሁኔታ በመጽሐፍ ቅዱስ ላይ ምስጢሩን የገለጸላቸው ልክ እንደነ ኤልሳ እንደነ ኤልያስ የተደበቀውን የተሰወረውን እየገለጸላቸው የሚናገሩ እነሱ ባሉበት ቦታ ሆኖ እነሱ የሚማከሩበትን ነገር የሚገለጽላቸው። ስለዚህ ቅዱሳን ክብራቸው አንደኛ ይሄ ነው፣ ምስጢር ሁሉ ይገለጽላቸዋል። ሌላው የብርሃን ልጆች ናቸው። ማቴዎስ 5:10 ላይ አማልክት ዘበጸጋ ናቸው። ዘጸአት 7:1 ላይ ለፈርዖን አምላክ አድርጌሃለሁ በማለት የገዥነት ስልጣን ተሰጥቷቸዋል። መጽሐፉ በዝርዝር ያብራራዋል። የቅዱሳን ክብር መገለጫቸው እንግዲህ የቅዱሳን ክብራቸው ከስር በተዘረዘሩት ነገሮች ይገለጣል። በስማቸው ቤተክርስቲያን ማነጽ፣ በስማቸው ጸበል፣ ጽላት እና ሌሎቹንም መሰየም፣ የጸጋ ስግደት መስገድ፣ ቃል ኪዳናቸው፣ የአማላጅነት ጸጋ፣ እነዚህ ሁሉ ክብራቸው የሚገለጥበት ነው። እነዚህም በስፋት በደንብ አድርጎ ይዘረዝራቸዋል ማለት ነው። ስለዚህ በስማቸው ቤተክርስቲያን ተሰራ ማለት ያ ለክብራቸው መገለጫ ነው። ጸበል፣ ጽላት፣ ሌሎቹም ሲሰየም የክብራቸው መገለጫ ነው። ሌሎቹም የተዘረዘሩት ይህንን የሚጠቅሱ ናቸው። ሌላው ደመና ጠቅሶ ካሰቡበት መድረስ፣ በጥላቸው በልብሳቸው ዘርፍ በቃላቸው ተአምር ማድረግ፣ በሰው ልብ ያለውን ማወቅ፣ ይሄ ሁሉ ለቅዱሳን ይሰጣቸዋል። ይሄ ታዲያ በብዙ ተጋድሎ፣ አሁን ተጋድሎን ካየን በኋላ ወደዚህ የመጣ ነው። ስለዚህ ተጋድሎ ይህን ቅድስና ላይ የደረሱ ሰዎች እነዚህ ደረጃ ላይ ይደርሳሉ። ስለዚህ ደመናን ጠቅሶ ካሰቡበት መድረስ፣ በጥላቸው በልብሳቸው ዘርፍ በቃላቸው ታምር ማድረግ፣ ይህም በመጽሐፍ ቅዱስ ውስጥ ያሉትን እንዳለ አውጥቶ ዘርዝሮ መጽሐፉ ይገልጸዋል። ይህን ብታነቡት የበለጠ ያብራራላችኋል። የቅዱሳን እረፍት ምዕራፍ 4። የቅዱሳን ሞታቸው እረፍታቸው ነው፣ ለእነሱም ጥቅማቸው ነው። ለቅዱሳን ሞት ሞት አይደለም፣ እረፍት ነው። ስለዚህ ይሄንን ይናፍቁታል። ለምን? አሁን ያሉበት የተሻለ ስላልሆነ ማለት ነው። ሕይወታቸውም ከመጀመሪያው ጀምሮ ተጋድሏቸውም እስከ መጨረሻው ድረስ ይሄድና ወደዛ መድረስ ነው። የቅዱሳን መጨረሳቸው ከምግብ መለየት ከዛ ከሰው መሰወር ነው። ስለዚህ ሂደቱ ይሄንን የሚያደርስ ነው ማለት ነው። ስለዚህ ሞታቸው እረፍታቸው ነው። ይሄን ይፈልጉታል፣ ይሹታል። ይህን ደግሞ እንደ ጳውሎስ እኔ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ የሚለው አንደኛው ነው። ከሞተ አንበሳ ያልሞተ ውሻ ይሻላል የሚለውን የጠቢቡ ሰለሞንን ምሳሌ በስፋት ያብራራዋል። ምን ብሎ ይገልጸዋል? እዛ ላይ በደንብ አንብቡት። ሞት ማለት ምን ማለት እንደሆነ፣ አንበሳ ማለት፣ ያልሞተ ውሻ ማለት ምን ማለት እንደሆነ በደንብ አድርጎ እያንዳንዱን ይዘረዝረዋል። ዋና ሚስጥሩ ግን ሁለቱም ኃጥአን ናቸው። ስለዚህ ከሞተው ኃጥእ በሕይወት ያለው ኃጥእ የተሻለ ነው። ለምን? ለምን? አዎ የንስሐ ዕድል አለው ነው። በቃ ሚስጥሩ ይሄ ነው። ግን እንዴት አድርጎ ግን እንደዘረዘረውና እንደገለጸው ግን መጽሐፉን በደንብ አንብቡት። ቅዱሳን ከረፍታቸው በኋላ ቅዱሳን በስጋ ካረፉ በኋላ ስለ ሕይወታቸውና ስለ እውቀታቸው የሚከተሉትን ታሪክ በመጥቀስ በደንብ አድርጎ ያብራራል። ለምሳሌ የአልዓዛርና የባለጸጋው ነዌ ሉቃስ ምዕራፍ 16 ቁጥር 19 ላይ። ስለዚህ ባለጸጋው አልዓዛርን እባክህ እየተቃጠለን ነው፣ ስለዚህ ትንሽ እንኳን ጠብታ ውሃ ብታረግልን፣ በእኔና በአንተ መካከል ትልቅ ግድግዳ አለ፣ ስለዚህ መገናኘት አንችልም፣ የኔስ ነገር አክትሟል፣ እባክህ ለቤተሰቦቼ እንኳን ንገርልኝ። ነቢያት አሉላቸው፣ መምህራን አሉላቸው። ስለዚህ ይህ የሚያመላክተው ምንድን ነው? ቅዱሳን ከሞቱ በኋላ በሕይወት እንዳሉ እንደሚለመኑም የሚያሳይ ነው። የቅዱስ ጳውሎስ ምስክርነት አንደኛ ቆሮንቶስ 13:12 ላይ፣ የሙሴና የኤልያስ በደብረ ታቦር መገለጥ። ስለዚህ ኤልያስ ከደብረ ብፁዓን፣ ሙሴ ደግሞ ከሙታን መካከል ተገኝተው ስለ ክርስቶስ መስክረዋል። ስለዚህ አሉ ማለት ነው። ስለዚህ ይሄ ሕይወት በዛ ላይ እንዳለ ስለኛም እንደሚያውቁ የሚገልጽ ነው። የዮሐንስ ወንጌላዊ ምስክርነት ዮሐንስ ራእይ ላይ ራእይ ምዕራፍ 6 ቁጥር 9 ላይ ልክ በእንደዚህ አይነት ሁኔታ በደንብ አድርጎ ይገልጸዋል። እነዚህን በደንብ አድርጎ እያብራራ ቅዱሳን ከሞት በኋላ ያለው ሕይወታቸው ምን እንደሚመስል በደንብ ይገልጻል። የቅዱሳን አማላጅነት ማለት ምን ማለት እንደሆነ በደንብ ያብራራል። ምልጃ የእግዚአብሔር ፈቃድና ትእዛዝ እንደሆነ ይገልጻል። ምልጃ የእግዚአብሔር ፈቃድ ትእዛዝም እንደሆነ የተወሰኑ መርጬ ነው ጥቅሶቹን ያመጧቸው። ብዙ ጥቅሶች ግን መጽሐፉ ላይ ተዘርዝረዋል። ከዛ መካከል ኢዮብ 42:8 ላይ ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ፣ እንደ ባሪያዬ እንደ ኢዮብ ቅን ነገር ስላልተናገራችሁ። ኢዮብ ምዕራፍ 42 ቁጥር 8 ላይ። ስለዚህ እሱ ይጸልይላችሁ፣ የእሱን ነው የምቀበለው። ይሄ ማለት ለቅዱሳን የምልጃ ፈቃድ እንደሰጣቸው የሚያሳይ ነው። ስለዚህ የእግዚአብሔር ፈቃድ ነው፣ ራሱን የፈቀደው። ስለዚህ እሱ ከሚጸልይ ኢዮብ እንዲጸልይ እግዚአብሔር ፈቃዱን ሰጥቷል። አብርሃም ላይም ይህን እናገኛለን። ስለዚህ ሌሎቹንም ጥቅሶች በደንብ አድርጎ ይዘረዝራል። ሌላው ስለ ቅዱሳን አማላጅነት በሕይወተ ሥጋ በዝርዝር ያብራራል። ዘፍጥረት 18 ላይ እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታ አይቆጣ፣ ምናልባት ከዚያ 10 ቢገኙስ ስለ 10ሩ አላጠፋቸውም አለ ይላል። እንግዲህ ይሄ በሕይወተ ሥጋ አብርሃም እያለ 50፣ 40፣ 30፣ 5 ባገኙ እንኳን አትምራቸውም? እምራለሁ። ስለዚህ በእግዚአብሔር ፊት የቆመው አብርሃም ነበረ። ምልጃውን ተቀብሏል። ግን 5 ሰው ጻድቅ ባለመገኘቱ ምክንያት ልትጠፋ ትችላለች ማለት ነው። ሌላው ስለ ቅዱሳን አማላጅነት በአጸደ ነፍስ በዝርዝር ያብራራል። አንደኛ ጴጥሮስ 1:13 ላይ እሱን ጥቅስ ከዛ ውስጥ ወስጄላችኋለሁ። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ይላል። ስለዚህ በሰማይ ሆኖ ስለነሱ እንደሚያስብ ገልጿል። ስለዚህ ይሄ እሳቤ ወይም ደግሞ ስለነሱ ማሰብ መጨነቅ ማለት በዛ በሰማይ እንደዚህ አይነት ነገር የለም። ግን ስለነሱ ግን እንደሚማልድ እንደሚለምን፣ ይሄ ልመና በነገራችን ላይ በዚህ ምድር ያለውና በሰማይ ያለው ፈጽሞ የተለያየ ነው።
ድካም ያለበት ልመና ማለት አይደለም። ግን እግዚአብሔር ግን የእነሱን ግን ልመና ግን እንደሚሰማ ግን መጽሐፍ ቅዱስ ገልጾልናል። ስለዚህ ስለ እናንተ ተጋለሁ ማለት የሚያስፈልጋችሁን ነገር እንዲሳካላችሁ አደርጋለሁ ማለት ነው። ሌላው በቃል ኪዳናቸው ከመረጥኩት ጋር ቃል ኪዳኔን አደረግኩ ለባሪያም ለዳዊት ማልኩኝ ይላል መዝሙር 89 ቁጥር 3 ላይ። ስለዚህ ቃል ኪዳናቸውንም መሰረት አድርጎ ምሕረት እንደሚሰጥ ይገልጽልናል። ስለ ቅዱሳን አማላጅነት ይህንን ዋና ዋና ነጥቦች አነሳው እንጂ በስፋት በደንብ አድርጎ ይዘረዝራል። እግዚአብሔር ለቅዱሳን ያለው ተቆርቋሪነት እንግዲህ ቅዱሳን አሁን እያየናቸው ከመጣ ነው የተነሳ በብዙ ተጋድሎ ለክብር የበቁ ናቸው። ስለዚህ ስለ እነሱ እግዚአብሔር ይቆማል ይቆማል። እንደዚህ ይላል፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ስለዚህ ምንም ነገር ሊጎልባችሁ የሚችለው ነገር የለም። ስለዚህ ማንም ሊያስፈራችሁ የሚችል ነገር የለም። ሊጎዳችሁ የሚችል ነገር የለም። ለምን? እኔ ከእናንተ ጋር ነኝ። ጳውሎስ ደግሞ ምን ይላል? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ስለዚህ ይሄ ለነሱ ያለው ተቆርቋሪነትን የሚያመላክት ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። ማን ይከሳቸዋል? ማን ይናገራቸዋል? ማን ይቃወማቸዋል? የሚቃወሙ ሊኖሩ ይችላሉ፣ ማሸነፍ ግን አይችሉም። ስለዚህ ስለ እነሱ ይቆማል። ሌላው እግዚአብሔር ለቅዱሳን ያለውን ተቆርቋሪነት የቅዱሳን አባቶችን ታሪክ በማንሳት ይተርካል። ለምሳሌ አንዱ እንመልከት፣ ሙሴን ዘኍልቍ ምዕራፍ 12 ላይ የሙሴ እህት ኢትዮጵያዊቷን በማግባቱ ምክንያት ለምን ብለው ሙሴን ተናገሩት። ስለዚህ እግዚአብሔር በማርያም ላይ ቁጣው ነደደ ይላል። ስለዚህ እንዲህ ብሎ ተናገራቸው፣ እኔ ሙሴን አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌም አይደለም። የእግዚአብሔርን መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም? እግዚአብሔርም ተቆጥቶ ሄደ ይላል። ከዛ በኋላ ነው በልመና እንደገና የሙሴ እህት ከለምጿ የዳነችው። ስለዚህ ልክ በእንደዚህ አይነት እንትን ምን ያህል ማለት ይቆረቆራል እግዚአብሔር ለማን? ለቅዱሳን። ስለዚህ ማንም ሰው ተነስቶ ሊናገራቸው አይገባም፣ ሊነቅፋቸው አይገባም፣ ሊሰድባቸውም አይገባም። ቢሰድባቸው ግን ዝም አይልም፣ ስለ እነሱ ይቆማል። ስለዚህ የሚያሳየን ግን ምኑን ነው? ትዕግስቱን ነው፣ ትዕግስቱን ነው። እነሱም ደግሞ በእነሱ ምክንያት ምዕመናን እንዲቀሰፉ ስለማይፈልጉ እነሱም ይለምናሉ። ተው ስለማያውቁ ነው እያሉ በእግዚአብሔር ፊት ይቆማሉ እንጂ እግዚአብሔር ስለ ቅዱሳን ተቆርቋሪ ነው። ስለዚህ ከኛ ይልቅ እግዚአብሔር ይቆረቆራል ማለት ነው። እኛ ለአንዱ መናፍቅ ለማያምኑ ሰዎች ከምናስረዳውና ከምንገልጸው ይልቅ እግዚአብሔር ለቅዱሳን ይቆረቆራል። ስለ ቅዱሳን መናገር ምዕራፍ 8 ላይ ስለ ቅዱሳን መናገር የሚል እናገኛለን። ስለ ቅዱሳን መናገር መመስከር ከቀድሞ ጀምሮ በመጽሐፍ የተመሰከረ እንደሆነ ስለ ቅዱሳን ከስር ያሉትን በማንሳት ያብራራል። እነዚህን በዝርዝር ይገልጽልናል። በብሉይ ኪዳን የእግዚአብሔር ምስክርነት ሙሴ በቤቴ ሁሉ የታመነ ነው። እግዚአብሔር በድፍረት ለቅዱሳን በእንደዚህ አይነት ሁኔታ ይናገራል። በቤቴ ሁሉ የታመነ ነው ዘኍልቍ 12:7 ላይ። ሌላው የኢየሱስ ክርስቶስ ምስክርነት ከሴቶች ከተወለዱ መካከል መጥምቁ ዮሐንስን የሚበልጥ አልተነሳም ብሎ ስለ መጥምቁ ዮሐንስ ክርስቶስ መስክሯል። የሐዋርያት ምስክርነትን ለምሳሌ ያዕቆብ ምዕራፍ 5፣ የሌሎቹ ምስክርነት ደግሞ ቅድስት ኤልሳቤጥ ሰዎች ራሱ የሚመሰክሩላቸው ማለት ነው። እነዚህን መጽሐፉ ላይ በደንብ አድርጎ በመጽሐፍ ቅዱስ ያሉትን ሁሉ ዘርዝሮ ያብራራል። ስለዚህ ስለ ቅዱሳን መመስከር መናገር ያስፈልጋል። ለዚህ ደግሞ አብነቱ ደግሞ ራሱ እግዚአብሔር ነው። አሁን ስለ ቅዱሳን ገድላቸው ስንናገር፣ ታሪካቸውን ስንተርክ፣ የተደረገላቸው ያደረጉትን ታምር ስንገልጽ ክርስቶስን ወደኋላ የጣልን ስለዚህ በሰዎች ላይ የተደገፍን አድርገው የሚናገሩ ናቸው። ግን ይህን ምስክርነት ግን እግዚአብሔርም እንደገና ደግሞ በስጋ ከተገለጸ በኋላ ደግሞ ክርስቶስም ስለ ቅዱሳን መስክሯል። ምዕራፍ 9 ላይ በረከተ ቅዱሳን እንዴት ይገኛል የሚለው እናያለን። እንግዲህ በእንደዚህ አይነት ሁኔታ ተጋድለው መጥተው ስለ እነሱ ደግሞ እግዚአብሔር የሚቆም ከሆነ ስለዚህ ከነዚህ ቅዱሳን በረከት ተካፋይ ነው። አሁን ቅዱሳን የምንላቸው በእንደዚህ አይነት ሁኔታ ያሉትን ነው። ምን የሆኑትን ማለት ነው? እኛ በረከት የምንካፈልባቸውን ቅዱሳን ብለን እንጠራቸዋለን። አንድ ነው ማለት ነው ስሙ። እግዚአብሔርም ቅዱስ ይባላል፣ ክርስቲያኖችም ቅዱስ ይባላሉ። እነዚህም ደግሞ ቅዱሳን ተብለው ይጠራሉ። ስለዚህ ከሰዎች ከክርስቲያኖች የሚለየው የእነሱ ቅድስና ግን በረከት የምንቀበልበት ስለሆነ ነው። ስለዚህ በረከተ ቅዱሳን ከቅዱሳን በረከት እናገኛለን ማለት ነው። ይህን በደንብ አድርጎ ያብራራል። ለምሳሌ በረከት በጻድቅ ራስ ላይ ነው፣ ምሳሌ 10:7 ላይ። ስለዚህ በረከት ከነሱ ይገኛል ማለት ነው። ይሄ በረከት እንዴት ይገኛል ስንል እግዚአብሔር የሰጣቸውን ክብር ማመን፣ ሌላ ስማቸውን ማዘከር፣ ገድላቸውን መጻፍ፣ ማንበብ፣ መስማት፣ የሚገባቸውን ክብር መስጠት። ይሄን የምናደርግ ከሆነ የቅዱሳኑን በረከት እንካፈላለን። ይህንን በደንብ አድርጎ በስፋት ያብራራዋል። የቅዱሳንን ስራ የያዙ መጽሐፍቶች። እንግዲህ ይህን ካየን አሁን ደግሞ የምንመለከተው የቅዱሳንን ስራ የያዙ መጽሐፍቶችን በተወሰነ ሁኔታ እናያለን። መነሻውን ጥቅስ እንመልከት። ሁለተኛ ጢሞቴዎስ 3:16 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብንም ለማቅናት በጽድቅም ላለው ምክር ሁሉ ይጠቅማል ይላል። ስለዚህ አሁን ለጽድቅ ስራ የሚጠቅሙ መጽሐፍቶች ሁሉ ይጠቅማሉ እያለን ነው። ስለዚህ እነዚህ ቅዱሳን የምንላቸው ደግሞ ገድላቸው መጽሐፍ ቅዱስ ላይ የተቀመጠውን ቃል የተረጎሙ ናቸው። ትጋደሉ ዘንድ ያስፈልጋል ሲባል ተጋድለው ያሳዩ ናቸው። ከዲያብሎስ ጋር መጋደል እንዳለበት መጽሐፍ ቅዱስ ሲገልጽ ከዲያብሎስ ጋር ታግለው ማሸነፋቸውን የሚገልጽ ነው ገድላቸው። ስለዚህ እነዚህን መጽሐፍት እንመልከት። እንግዲህ የቅዱሳን ገድል መቼ እንደሚጻፍ፣ የቅዱሳንን ስራ የያዙ መጽሐፍቶችን እነማን እንደሆኑ ይገልጻል። ይህን እዛ ላይ በስፋት ያብራራል። እሱን በደንብ አድርጎ ማንበብ ያስፈልጋል። ለምሳሌ መጽሐፈ መነኮሳት። ይሄ መጽሐፈ መነኮሳት የሚባለው መነኮሳት በምድር ላይ ስራቸውን፣ ጾራቸውን፣ ታሪካቸውን፣ ጸጋቸውን፣ ክብራቸውን የያዘ መጽሐፍ ነው። በውስጡ ሶስት መጽሐፍ ይዟል። መጽሐፈ ፊልክስዩስ፣ መንፈሳዊ አረጋዊ እና አንደኛው ደግሞ ማር ይስሐቅ። እነዚህ ሶስቱ መጽሐፈ መነኮሳት ተብለው ይጠቀሳሉ። የእነዚህን ተጋድሏቸውን የያዘ ነው። ስለዚህ ቅዱሳን በዛ ውስጥ እንዴት አድርገው ወደ ቅድስና ደረጃ ላይ እንደደረሱ የሚያሳይ ነው። አሁን ጾራቸው ስንል የእነሱ መነኮሳት ብቻ ማለት አይደለም፣ እኛ ውስጥም ያለ ጦር ነው። እነሱ ላይ ግን ጠንከር ብሎ ነው የሚመጣው። ስለዚህ ለዛ ነገር ለተጋድሎ የገቡ ሲሆኑ ያ ጦር ፊት ለፊት ይመጣል። ለእኛ ግን በተለያየ መንገድ ይመጣል። ስለዚህ እነዛን በዝርዝር የያዘ ነው። ይሄ አንደኛው ነው የቅዱሳንን ስራ ከያዙ መጽሐፍቶች መካከል። ሌሎችም አሉ። እነዛንም በተወሰነ ሁኔታ ዘርዝሯቸዋል። እሺ፣ ምዕራፍ 11 የገዳማዊ ሕይወት አጀማመርና እድገት። ገዳማት የቅዱሳን መፍለቂያ መሆኑን እና አጀማመሩን በአርአያነት በክርስቶስ እንደሆነ በስፋት ይገልጻል። ከክርስቶስ በኋላ በአባ ጳውሊ ስርዓት ባለው መልኩ ደግሞ በአባ እንጦንስ እንደተስፋፋ አብራርቶ ይጽፋል። ገዳማዊ ሕይወት ያስፋፉ ቅዱሳን ስለ ቅዱስ እንጦንስ፣ ስለ ቅዱስ ጳኩሚስ፣ ስለ ቅዱስ መቃርስ፣ ስለ ቅዱስ አሞን ወዘተ የተለያዩ ሀገራት ገዳማዊ አባቶችን በተወሰነ ሁኔታ ታሪካቸውን ያነሳል። በሀገራችን በኢትዮጵያም የገዳማዊ ሕይወት አጀማመርና እድገት በተወሰነ ሁኔታ ይገልጻል። ይህን እንግዲህ በደንብ ማየት ያስፈልጋል ማለት ነው። ሌላው ማዕረጋተ ቅዱሳን እንግዲህ ወደ ቅድስና ደረጃ የሚደረሰው በአንድ ጊዜ አይደለም። ምን የሚል አባባል አለ? አዲስ ክርስቲያን ከጳጳስ ይበልጣል ይባላል። ያ ማለት ምን ማለት ነው? ገና ሲመጣ አዎ መንፈሳዊ ሕይወቱ የሆነ ስሜት ውስጥ ገብቶ ነው። ግን በአንድ ጊዜ ግን አንድ ነገር ላይ ካልደረስኩ ማለት ግን አወዳደቁ የከፋ ይሆናል። ስለዚህ ቀስ እየተባለ ነው ማለት ነው። ስለዚህ ወደ ማዕረገ ቅዱሳን ወደ ቅድስና ማዕረግ ለመድረስ ደረጃዎች አሉ ማለት ነው። እነዛ አንድ እየተባለ ነው የሚወጣው ማለት ነው። በአንድ ጊዜ መሰላል ላይ 10ኛው ላይ አይወጣም አይደለ? አንዱን እየረገጡ ነው የሚወጣው። ስለዚህ ቀስ ብሎ ነው የሚጀመረው ማለት ነው። በቀላሉ ጾም ምንም ነገር ያልጀመረ የማያውቅ ሰው መጾም አለብኝ እስካለ እንዴት ነው መጀመር ያለበት? ቀስ እያለ ነው አይደለ? ስለዚህ እስከ 4 ቁርሱን 4 ሰዓት ላይ መብላት ይጀምራል። ከዛ እሱን ካለማመደ በኋላ ደግሞ 6 ሰዓት ላይ ማድረግ ይጀምራል። ከዛ በኋላ ደግሞ እስቲ እስከ 9 ልሞክር ይላል፣ ይሞክራል። ከከበደው ቀስ እያለ ይተዋል። ከዛ በኋላ ምግብ ራሱ አልበላውም እንዴ ማለቱ ላይ ይጀምራል። እስከዚህ ደረጃ ላይ የሚደርሰው እንደዛ ሲሆን ነው። ያለበለዚያ ግን በአንድ ቀን ትምህርት እስከ 9 ሰዓት ካልጾምኩ ካላከፈልኩ የሚል ከሆነ አወዳደቁ የከፋ ነው። የበለጠ ጾምንም ይጠለዋል። ቀስ እየተባለ ሲሆን ግን ወደ ትክክለኛው የጾም ጥቅሙም ይገባናል ማለት ነው። ቅዱሳን የድካማቸው ውጤት በከንቱ እንደማይቀር ፍጹማን እንደሚሆኑ ያብራራል። አንደኛ ጴጥሮስ 5:1 ላይ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ክብርና ምስጋና ለስሙ ይሁን። ጥቂት ብቻ ነው የሚጠበቀው። በቃ አሁን እንዳልኳችሁ ከዛ በኋላ ይረሳዋል ምግቡን። እንዴ አልበላውም እንዴ ኧረ በልቻለሁ እስከ ማለት ድረስ። ከዛ በኋላ ያበረታል። ማንኛውንም መከራ እኛ ጥቂት ብቻ እንድንታገስ ነው፣ እንድንታመን ብቻ ነው። ከዛ በኋላ ያለው ነገር ግን ምንም ነገር አለ። ለምሳሌ ቅዱስ እስጢፋኖስ በእንደዚህ አይነት ሁኔታ በድንጋይ ሲወገር እሱ ግን ምን ይል ነበረ? የሚያደርጉትን አያውቁምና ይቅር በላቸው ይል ነበር። እንዴት ነው እንደዛ እየተወገረ ያ ሁላ ድንጋይ እየወረደበት እንደዚህ ብሎ ሊናገር የሚችለው? ፍርሃቱን አስቀድሞ መጀመሪያ ላይ አስወግዷል። ስለዚህ ልክ እንደጸና እስከ መጨረሻው ድረስ እንደቆየ ሲያውቅ እግዚአብሔር በሱ ላይ የሚመጣውን ነገር እሱ አይሰማውም። በሰውነቱ ላይ ልክ ስፖንጅ እንደሚያርፍ ነው። ምንም ነገር አይሰማውም እንጂ በዚህ ጋር እየመጣ እንደዚህ እየያዘ፣ በዚህ ጋር ደግሞ ሲመጣ እንደዚህ እየያዘ እንዴት ነው ሊናገር የሚችለው? አንድ ሰው በዚህ ጋር ሲመታ ይሄን ይዛል አይደል? በዚህ ሲመታ ይሄን ይዛል። ኧረ እባክህ አይደለም የሚለው። ታዲያ ሁላ ድንጋይ እየወረደበት እንዴት ብሎ ሊናገር ቻለ? ስለዚህ ምንም እየወረደበት እንደሚሰማ አይሰማውም። ያ ሁላ ድንጋይ ሲወርድበት እሱ ግን ይህን ቃል ይናገር ነበረ። ስለዚህ በራሱ ምን ያደርጋቸዋል? ፍጹም ያደርጋቸዋል ብሎ ይገልጻል። ስለዚህ ወደዚህ ወደ መጨረሻው የቅድስና ማዕረግ ላይ የሚደረሰው ከአንድ ጀምሮ ነው። ስለዚህ 10ሩ ማዕረጋት የሚባሉትን እስቲ እናያቸው። የመጀመሪያው በንጽሐ ሥጋ ውስጥ የሚመደቡ ናቸው። እነዚህም ጽማዌ፣ ልባዌ፣ ጣዕመ ዝማሬ ይባላሉ። ጽማዌ ማለት ዝምታ ማለት ነው። ዝምታን ገንዘብ ማድረግ። ልባዌ ማለት ደግሞ ማስተዋል። ጣዕመ ዝማሬ ማለት ደግሞ ምስጋናውን እየሰማን ወይም ደግሞ ልብ እያደረግን። አንዳንድ ሰዎች መዝሙር እየተዘመረ ያለቅሳሉ አይደለ? ለምን ይመስላችኋል? ዝም ብሎ አይደለም እኮ፣ ዜማው እኮ አይደለም እኮ የሚያስለቅሳቸው። በውስጡ ያለው ግጥም ከነሱ ሕይወት ጋር ሲገናኝ እንባቸው ዱብ ዱብ ማለት ይጀምራል። ስለዚህ ጣዕመ ዝማሬ ማለት ይሄ ነው። አስተውሎ መዘመር፣ ልባዊ።
ልብ ማድረግ፣ እነዚህ በንጽሐ ሥጋ ውስጥ የሚመደቡ ናቸው። ስለዚህ ከእነዚህ ነው የሚጀመረው ማለት ነው። መጀመሪያ አንደበትን መግራት፣ ዝምታን መለማመድ፣ ከዛ ነገሮችን ሁሉ ማስተዋል፣ አለመቸኮል ማለት ነው። ስለዚህ የሚያስተውል ከሆነ አይቸኩልም። ስለዚህ የማይቸኩል ከሆነ ደግሞ በነገሮቹ ላይ አይሳሳትም። እነዚህ አሁን ላለው ደግሞ እየጠቀመ ይመጣል ማለት ነው። ወደ ንጽሐ ነፍስ ስንመጣ ደግሞ አንብ፣ ሳይሰቀቁ ማልቀስ። ሳይሰቀቁ ማለት የደስታ ለቅሶ ማለት ነው። ስለዚህ ምንም መከራ ቢመጣባቸው ምን ቢላቸውም ለቅሷቸው እነዛ የሚያሰቃዩቸው ሰዎች የሚገጥማቸው መከራ በማሰብ ነው የሚያለቅሱት እንጂ እየተሰማቸው እንዳልሆነ። ስለዚህ ሳይሰቀቁ ማልቀስ አንብ ይባላል። ኩነኔ፣ ስጋን ለነፍስ ማስገዛት፣ ይሄ ኩነኔ ተብሎ ይጠራል። ስለዚህ አንድ ክርስቲያን ወይንም አንድ ቅዱስ ስጋውን ለነፍሱ ካስገዛ ምንም አይነት ፈተና ሊመጣበት አይችልም። ስለዚህ ትልቁና ዋነኛው ጦር ከስጋ የሚመጣው ስለሆነ ማለት ነው። ሌላው ፍቅር፣ ሰውን ሁሉ በእኩል ማየት፣ ቅድምም አይተናል። ይሄ በንጽሐ ነፍስ ውስጥ የሚገኝ ነው። ሁሉንም ሰው ያለ አድሎ መውደድ። ሁሰት፣ ካሉበት ሆኖ ያሰቡበት ቦታ መድረስ። እነዚህ አራቱ በንጽሐ ነፍስ ውስጥ የሚመደቡ የቅዱሳን ማዕረጋት ናቸው። በንጽሐ ልቦና ውስጥ የሚመደቡ ደግሞ ንጻሬ መላእክት፣ በአጸደ ሥጋ ሆኖ መላእክትን መመልከት። ይህን በመጽሐፍ ቅዱስ እንደነ ቅዱስ ጳውሎስ እስከ ሦስተኛው ሰማይ ድረስ ተነጥቀው ሄዶ የቅዱሳንን መላእክት ኅብረትን መመልከት፣ ተሰጥሞ ብርሃን፣ በብርሃን ማዕበል መዋኘት፣ ይህ ተሰጥሞ ብርሃን ይባላል። በቃ ከዚህ ምድር ወጥቶ በብርሃን ውስጥ መዋኘት ሳይቃጠሉ፣ ስለዚህ በብርሃን ዓለም ውስጥ ገብቶ መዋኘት ማለት እንዴት ብዬ ልንገራችሁ? በቃ በዛ ውስጥ እያሰቡ መኖር ማለት ነው። ይሄ ተሰጥሞ ብርሃን ይባላል። ሌላው ከዊነ እሳት፣ መላ ሰውነት እሳት መሆን፣ ከስጋዊ ድካም መውጣት፣ ይሄ ከዊነ እሳት ይባላል። የእሳት ደረጃ ላይ መድረስ። እነዚህ 10ሩ ማዕረጋተ ቅዱሳን ይባላሉ። እነዚህን ደረጃ በደረጃ እያሉ የወጡ ናቸው ማለት ነው። ከዛ ከዊነ እሳት ላይ እግዚአብሔርንም ማየት፣ መላ ሰውነት በእሳት ማቃጠል፣ እነዚህ 10ሩ ማዕረጋተ ቅዱሳን ይባላሉ። እሺ፣ የመጨረሻው የመጽሐፉ ጥቅም። የመጽሐፉ ጥቅም ስለ ቅዱሳንና ስለ ቅድስና በቂ እውቀት እንዲኖረን ያደርጋል። ስለ ቅዱሳን፣ ስለ ቅድስና በጣም በቂ እውቀት። አንድ ክርስቲያን ይሄን ካወቀ ስለ ቅዱሳን ማንም ቢመጣ ሊረታው አይችልም። ወይም ደግሞ ስለ ቅዱሳን ቢጠየቅ መመለስ ይችላል። ስለዚህ በቂ እውቀት ይሰጣል፣ ጥያቄዎችንም ይመልሳል። በቅዱሳን ዙሪያ ላይ ያሉትን ጥያቄዎች የሚመልስ መጽሐፍ ነው። ሌላው ስለ ቅዱሳን እያንዳንዱ ሐሳብ የመጽሐፍ ቅዱስ ማስረጃ በማስደገፍ የተጻፈ በመሆኑ ጠቀሜታው ከፍተኛ ነው። ቅድም እንዳልኳችሁ እኔም አሁን ሳቀርብላችሁ ቢያንስ ከዛ ውስጥ መርጬ በደንብ ሊገልጽ ይችላል የሚለውን ጥቅስ ነው ያስቀመጥኩላችሁ። እንዳለ በጥቅስ የተሞላ ነው። ስለዚህ የመጽሐፍ ቅዱስን ማስረጃ ዋነኛ ግብዓት አድርጓል። ስለዚህ አንድ ክርስቲያን ገና ጀማሪ የሆነ ስለ ቅዱሳን ማወቅ የሚፈልግ ከሆነ ይህን መጽሐፍ የሚያነብ ከሆነ ብቁ ያደርገዋል። ከዛ በኋላ ያሉትን ስለ ቅዱሳን የተጻፉ መጽሐፍቶችን ማንበብ፣ መዳሰስ፣ ማገላበጥ ይችላል። ሌላው ቅዱሳን የሚባሉ እነማን እንደሆኑ፣ ቅዱስ የሚባሉት እንዴት እንደሆነ በቂ የሆነ ግንዛቤ ይሰጣል። ስለዚህ ይሄም የሚፈጥሩትን ብዥታዎች የሚያጠፋ ይሆናል ማለት ነው። ቅዱሳን የሚባሉት እነማን ናቸው? ቅዱስ የሚባለው ማን ነው የሚለውን በደንብ አድርጎ ያስረዳል። አንድ ክርስቲያን ወደ ቅድስና ደረጃ እንዴት እንደሚያድግ ያስገነዝባል።
እነዚህ ዋነኛ ማሳያዎች ናቸው። ወደ ቅድስና ደረጃ ማደግ እፈልጋለሁ የሚል ከሆነ እንዴት አድርጎ መጀመር እንዳለበትም ይሄ መጽሐፍ በደንብ አድርጎ ያስረዳል። በአጠቃላይ ቅዱሳንን እንዴት አድርገን ማክበር እንዳለብን፣ በእነሱ ቅድስና እንዴት መጠቀም እንዳለብን ያስገነዝበናል። ስለዚህ ከተማራችሁት ባሻገር ይሄን መጽሐፍ ደግሞ ብታነቡት ደግሞ የተማራችሁትን ትምህርት ሙሉ ያደርግላችኋል። ትምህርቱ ላይ መምህሩ ቆሞ ነው የሚያስረዳው። አሁን ግን የተማራችሁትን ትምህርት ከመጽሐፉ ጋር እያገናኛችሁ እናንተና መጽሐፉ ስትገናኙ እውቀታችሁ ሙሉ ይሆናል ብዬ አስባለሁ። እንግዲህ በዚህ ዙሪያ ላይ አንድ ትልቅ የተጻፈ መጽሐፍ፣ ትልቅ ማለት ይቻላል የተጻፈ መጽሐፍ ይሄ ነው። ስለዚህ አንድ ክርስቲያን ብቻውን ይህን መጽሐፍ አንብቦ ስለ ቅዱሳን እንደሚገባ ማወቅ ይችላል። ስለዚህ የጎደላችሁን ወይም ደግሞ ትምህርት ሲሰጣችሁ ያልገባችሁን ሲያስረዳም ግልጽ ያልሆነላችሁን ነገር ከመጽሐፉ ጋር ብትወያዩ የበለጠ ጥቅምን ታገኛላችሁ። ተፈጸመ። ስንት ምዕራፍ ነው? 12 ምዕራፍ። እንግዲህ 12 ምዕራፍ በስላይድ ሁሉንም የተገለጸበት አይደለም፣ የዘለልኳቸው አሉ። ለምን? አንዳቸው በአንዳቸው ስለሚዋጥ ማለት ነው። ስለዚህ መጽሐፉን ደግሞ ብታነቡት ደግሞ የበለጠ ሙሉ ያደርጋቸዋል ማለት ነው። እሺ ይቆየን። ስለነበረን ክፍለ ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ እንዳጓጓችሁ ተስፋ አደርጋለሁ። በተለይ ቅድም የነገርኳችሁ አጫጭር ታሪኮች በጣም የሚመሰጡ ታሪኮች ናቸው። አንብቧቸው። ይቆየን።